فيكون كن فيكون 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 كن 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 فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣር።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
كن فيكون كن فيكون كن فيكون كن فيكون መነሻው መዳረሻው።
ብስሚላህ። ክቡራትና ክቡራን ውድ ዶክተር ዘይኔ ቲዩብ የዘዋሴድ ዋትሳፕ group እና የዘዋሴድ የቴሌግራም ቁጥር 1 እና 2 group አባሎቻችን እንዴት ናችሁ? كيف الصحة؟ كيف الأمور? አልሐምዱሊላህ ነገር ሁሉ ተማም፣ ሁሉ ሰላም فلله الحمد። በዛሬው ዕለት እንግዲህ ወደ እናንተ መሳጭና ተወዳጅ ልዩ ፕሮግራም የሆነውን ፍቅር expired የለውም ይዤላችሁ መጥቻለሁ። ፍቅር expired የለውም የክፍል 55 የምዕራፍ 6 ፕሮግራማችን ነው። እንግዲህ ዛሬም ለየት ባለመልኩ ወደ እናንተ በጣም አስተማሪ መሳጭ የሆነና ምናልባትም ለሚወዱት፣ ለሚያፈቅሩት፣ ለህይወት አጋር ለሆነውትና ሊሆኖት ባሰበው በእጮኛዎት ዙሪያ ለቤተሰብ የሚጋበዝ ልዩ ፕሮግራማችን ነው። ሐቂቀተን ብዙዎቻችንን አነጋጋሪ የሆነ ርዕስ ነው። እንግዲህ እዚህ አጋጣሚ ሳላመሰግን የማላልፋቸው እህቶች አሉ። እህት ዛህራ እንግዲህ ከሜቄዶኒያ ማለት ነው፣ በጣም challenge የሚያደርጉ ጥያቄዎችና ሀሳቦችን በማንሳት እንዲሁም ደግሞ ከቴክሳስ አሁንም በድጋሜ እህቶቻችን ሙዛህራና ሌሎችም ኸዲጃ የምትባል አንድ እህታችንን በቅርቡ የተቀላቀለችን አናስ ሊናስ group ላይ ያለች እና እነዚህ እህቶችና ወንድሞች በርካታ ሰዎች ስልካቸውን ቁጥራችን የማላውቀውና ሐሊ ቢንት ባባ ሌሎችም ሰዎች በዚህ ጉዳይ challenge የሚያደርጉ ሀሳቦችን በማንሳት ጥንካሬ ያሉ ሀሳቦችን በማንሳት ከጎኔ ስለሆናችሁ ከልብ ላመሰግናችሁ እወዳለሁ። እንግዲህ አንድ ጥያቄ ተጠይቆ ነበር። በዚህ አጋጣሚ መገናኛ ቲዩብ እንዲሁ አንዳንድ የሚሰራቸውን ፕሮግራሞች መለከት ነበርና ቢልሙናሰባ ብዙ comment ኦችን በተደጋጋሚ ፍቅር expired የለውም ላይ comment ሲያደርግ ያየሁት ነው። እንግዲህ ወንድማችን መገናኛ ቲዩብ እንኳን ደህና መጣህ። በዚህ አጋጣሚ ፍቅር expired የለውምን በ community ወይም ዩቲዩብ ላይ share በማድረግ link ኦች ላይ በማስቀመጥ ብታስተዋውቅልን የፍቅር expired የለውም የክፍል 1 ሊንክን በማስቀመጥ በትተባበረን በዚህ አጋጣሚ መልእክታችን እናስተላልፋለን። እንግዲህ እንዲሁም ደግሞ መገናኛ ቲዩብ እኔ እንዳየሁት አንዳንድ ግጥሞችን፣ ስነ ጽሁፎችን፣ ብዙ ነገሮችን act እያደረግክ የምትሰራቸው ነገሮች ያለውና ደስ የሚሉ ነገሮች አስተማሪ ነገሮችም አሉ። በርታ። ግን በዚህ አጋጣሚ ለሂባ፣ ለኸሊል አሊያም ለሱዛና እና ለአብዱልሐይ በዚህ ውስጦች ፍቅር expired የለውም ላይ ላለው character ኦች ግጥም ብትገጥም እና በሆነ ፕሮግራም ብትሰራና ፕሮግራምህን ወይም ቪዲዮውን ብትልክልን ፕሮግራማችን ላይ የምንለቀው ይሆናል። በዛም ውይይት የምናደርግበት ይሆናል። በምታያቸው ገጸ ባህሪዎች፣ በሰማቸውና ባደመጥካቸው ፕሮግራሞች የምታደንቃቸውን ሰዎች በመክተት በግጥም መልክ ቆንጆ አድርገህ ከሰራኸው ፕሮግራማችን ዩቲዩብ ላይ በመልቀቅ እንዲሁም አንተን በማመስገንና አንዳንድ ሀሳቦችን በመወያየት ድሉን እንሰጣለን። ከአንተም አበርክቶህን እንቀበላለን ለማለት ነው። أخي الكريم شكرا بارك الله فيك። ይሄን ነው እንግዲህ መልእክት የምናስተላልፍ። ሌላው ፍቅር expired የለውም መወያያ group ከፍቷል። አሁን ማንም ሰው የገባ የለም። እህት ፈቲያ የዘዋሴድ ሹራ team አባል አንዷ ብቻ ገብታለች። Link ኡን ከስር አስቀምጥላችኋለሁ። ወደዛ join በማለት ምናልባት መገናኛ ቲዩብ እዛው group ላይ ብትገባ ሌሎቻችሁም ብትገቡ እዛው ላይ ስለ ፍቅር expired የለውም አንዳንድ ሀሳቦችን እያነሳን መወያየት እንችላለን። እርስ በርስ ሀሳቦችን ማብራራት ይቻላል። ያላችሁንም ደስታ ሀሳብ መግለጽ የምትችሉበት የዋትሳፕ group ከፍተናል። Link ኡን ከስር አስቀምጣለሁ። በመቀላቀል የኛው አባል እንድትሆኑና ሀሳቦች እንድንወያይ እድሉን እሰጣለሁ። ሌላው በጅፓስ ወይም ቆንጆ ነገር ብትሰሙት ይህን ፕሮግራም አሪፍ ነው። በተለይ የማድመጥ እድል ያላቸው ጅፓስ ላይ ወይም በብሉቱዝ ሰክታችሁ የምታደምጡት ነገር ካለ ድምፁ ሳትቸገሩ እየሰማችሁ በጥሩ ሁኔታ ማጣጣም ትችላላችሁ። ደስታውን በጣም ሲገኝ አግኝቼዋለሁኝና ብዙ ቤቶች ላይ እንደዛ ሲሰሙ አጋጣሚ በጣም ደስ ብሎኛል። በዚህ አጋጣሚ ቢልሙናሰባ እንግዲህ ያው earphone ም ሰክታችሁ የምታደምጡ ሰዎች መልካም የስራ ሰዓትና የማድመጥ ፕሮግራም እንዲሆንላችሁ እመኛለሁ። ሌላኛው አንድ ጥያቄ ጠይቄ ነበር። ወንድም ማሜ መሐመድ ነስረዲን እና ሙስጠፋ በስልክ ሲያወሩ አንድ ነገር ያሉት ነገር አለ። ሁለት ትርጉምን የሚያስጨብጥ ብዬ ነበረ፣ አልመለሳችሁትም። እንግዲህ እሱ ግን ያለው ምንድነው? ምነው እንግዳ ጠርተህ ትጠፋለህ እንዴ ሲለው በአላህ መንገድ ላይ ነኝ ጠብቆኝ እመጣለሁ አለ። በአላህ መንገድ ላይ ነኝ፣ በአላህ መንገድ ላይ ነኝ ይቅርታ አድርጉልኝ እንደማለት ነው እሱ የተጠቀመው። ነገር ግን በአላህ መንገድ ላይ ነኝ ደስ የሚል ቃል ነው። ሁለትንም ስለሰጠኝ በጣም ውስጤ ደስ ብሎ ስለጻፍኩት ነው። በአጋጣሚ ሁሌም በአላህ መንገድ የማንለይ አላህ ያድርገን ያ ረበል ዓለሚን። እሱ ግን ለማለት የፈለገው በአላህ መንገድ ላይ ነኝና ጠብቆኝ ለማለት ነው። ግን በአላህ መንገድ ላይ ነኝ ሁለት መልእክቶችን ይሰጣልና ሁሌም በአላህ system ውስጥ ነኝ ለማለትና ደስ ያለኝ የመወያያ ሀሳብ ይሄ ነበር። ያገኘው ሰው ስለሌለ በጣም አዝኛለሁ። እንግዲህ community ላይ ደግሞ ያስቀመጥኩላችሁ community ላይ ያስቀምጬላችኋለሁ አንድ ፕሮግራም። ይህን ፍራፍሬ የሚያውቅ ሰው ካለ ዓለም ላይ ሀብታሙም ድሃውም የሚኳትንበትን ነገር እሸልመዋለሁ ብዬ ነበር። እንግዲህ ሽልማቱ ምንድነው ካላችሁኝ ይህኑ ጥያቄ መሐመድ ጠይቆታልና ምን እንደምሸልማችሁ መልሱን እሱ እዛው ስለሚመልሰው community ላይ ያስቀመጥኩትን ፍራፍሬ ስም የነገረኝ ሰው መሐመድ የሚሸልመውን ሽልማት እኔም አገር ውስጥ ለሚገባ ሰው መሸለም እችላለሁ ለማለት ነው። ወደ ዛሬው ፕሮግራም አመራሁ። ተራኪና አዘጋጅ ዶክተር ዘይኔ አብዱልባሲጥ ነኝ። ሰናይ ፕሮግራም።
ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን።
የሱዛና እናት የጨነቃት ይመስላል። ከሳሎን ቤት ወዲያም ወዲህም ትዘዋወራለች። ወዲያው ለጠንቋዩ ስልክ አንስታ ደውላለች። እሺ እንዴት ነሽ ወይዘሮ መነን አለ። ምን ደህንነት አለ ብለው ነው የማላውቀው ዓለም አስገብተውኝ፣ በዛ ላይ በምንፈልገው መንገድ እየሄደልን አይደለም። ይባስ ብሎ ደግሞ ልጄ እየታመመች ነው። እነሱም እስካሁን አልተጣሉም አለች። ስሚኝ ወይዘሮ መነን፣ ሁለት ነገር በደንብ እንድታሰምሪበት ነግሬሽ ነበርኩ። አንድ ጠንካራ ሙስሊም ከሆነ ሲወጣና ሲገባ የሚያደርግቱን ጸሎት ካለ እነሱን ከተጠቀመና ጸሎት ካደረገ ላይሰራ ይችላል። ግን ቀስ በቀስ ሃይማኖቱ ላይ እየተዳከመ ሲመጣ ሊሰራ ይችላል። ቁርአን ቤት ደግሞ ሂደው ካስቀሩ ማን እንዳስደረገባቸው ሊያውቁ ይችላል። ይህ ነገር ደግሞ አንቺን ይጎዳሻል። ያ እንዳይሆን በሌላ ሰው ስም እናሰራለን ብዬሽ ነበር እኮ። በዛ ላይ ወደ ሃይማኖታቸው በጣም ከቀረቡ ኮከባቸው የማይገጥም አይነት ሰዎች አሉና እኔ የምችለውን እያደረግኩ ነው ብዬሽ ነበር። ሌላው አልተጣላንም የምትልሽን አትስሚያት። አይደለም ይህን ሁሉ አድርገን አይደለም በ normal life እንኳን ሆኖ ባለትዳሮች ይጋጫሉ። ግን ጠንካራ ስለሆኑ በጣም ስለሚዋደዱ ለአምላካቸው ታዛዥ ስለሆኑ መልካም ቤተሰብ የሚያግዛቸው ሰው ጥሩ ጓደኛ ስላላቸው እንጂ የተቋቋሙት እስካሁን ያልቅላቸው ነበር። ይህን ያህል ጊዜም አይፈጅም ነበር። በዛ ላይ ደግሞ ከስልኩ ላይ ሲለያዩ ሀብሉና ሰዓቱ ሲወልቅ ደግሞ 80% ይለቃቸዋል በሽታው። መጫጫኑና መጠራጠሩ እንዳለ ሆኖ አላት።
ኡፍ ኡፍ፣ ሳይቸግር ጨው ብድር አለች እናቴ። ባልጀመርኩት ደስ ባለኝ ነበር፣ ግን አንዴ ስለጀመርኩት በጥንቃቄ ተፈጽሞ መፈጸም መቻል አለበት። ምን እናድርግ እሺ አሁን አለች። አንድ ሐሳብ አለ ወይዘሮ መነን አላት። ምንድን ነው አለች በጉጉት። አሁን ልትወልድ እየተቃረበች አይደል አለ። አዎ ያው እየደረሰች ነው። ታዲያ ለምን ከልጁ እናት ጋር ደውለሽ እዚህ ሁለቱም ይምጡና ለልጁም ክትትል እዚህ ይሻላል፣ እኔም ልጄን ላርሳት ፍቀጅልኝ በያቸውና እንደምንም አሳመኛቸው። ከዛም ሲመጡ ካልጋቸው ስር እንዳይስማሙ እንዲረባበሹ ማድረግ ይቻላል። በዛ ሰዓት አስታራቂ የመሰላችሁ ክፍተት መፍጠር ትጀምራላችሁ። ለእናንተም ይመቻችኋል፣ እሷም ትረዳችኋለች። እሱም ሆዱ ስለሚባባ ከእናንተ ንቅል ብሎ ወደ አገሩ ይገባላችኋል።
كن فيكون كن فيكون طاعة الله كله يكون كن فيكون.
ደግሞ ከሁለቱም ነፃ ሲሆኑ አልጋቸው ላይ ይቀበላቸዋል። በዛ ላይ በየጊዜው እኔም እየመጣሁ ያለውን ሁኔታ አከታተላለሁ አላት። አይ አይ ስትል እህ ይህም አልተስማማሽም እንዴ አለ ሰውየው። እንዴ እንዲህ አይነት ሐሳብ ቀርቦለት የማይስማማ ሰው ይኖራል ብለው ነው? እንደዚህ አይነት idea ነበር የፈለኩት። አመሰግናለሁ፣ እደውላለሁ ብላ ስልኩን ከጆሮ ላይ ዘጋችው።
فيكون كن فيكون كن فيكون كن فيكون كن فيكون كن فيكون. አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን።
አቤል ላጠፋኸው ጥፋት ማካካስ የሚችል ነገር ባይሆንም እንኳን ልጁን ማስያዝህ አንተም ባረከው ነገር መጸጸትህ ጥሩ ነው ብዬ ነው እንጂ የተውኩህ በደንብ የምትቀጠቀጥ ልጅ ነበር። ይባስ ብሎ እንዴት ነው እኔ ከሂባ ጋር የማስታርቅህ? አይደብርህም? ላንተ እንኳን አይከብድህም? አለው ኸሊል። አቤል ስማኝ፣ እንኳን ሂባ አይደለችም እኔም እያወራሁ ስለሆነ ጌታህን ልታመሰግን ይገባል። በጎ ሰው ስለሆንኩ ነው እንጂ ይሄም ላንተ አይገባህም ነበር አለው ኸሊል ተናዶ። አውቃለሁ የኔ ጌታ፣ ተኩሼብሃለሁ። የምትወዳትን የምወዳትን ልጅ አግቼብሃለሁ። እህትህ በእኔ ምክንያት ተደፍራለች። እርግጥ ይህ ሁሉ ነገር ይፈጠራል ብዬ አስቤው አልነበረም። አሁን የተረዳውን ነገር ቢኖር አንድ ትንሽ የሚመስልን ወንጀል ከጀመርከው ትንሽ ብለህ ያሰብከው ወንጀል ትልቁ ወንጀልና ኃጢአት መውለድ እንደምትችል ነው። እና በእናንተ ሃይማኖት 99 ሰው ገሎ አላህ አልማረውም ሲል ኸሊል ትክክል ነህ፣ ጌታችን አዛኝ ነው፣ ራህመተ ሰፊ ነው፣ እሱ ፈጣሪ ነው። እኔ ደግሞ አቤል ሰው ነኝ። ስለዚህ ሰዋዊ ባህሪ አይለቀኝም። ልቤን ሰብረኸዋል፣ ከዚህ ይብቃል ለማለት ነው ሲለው፣ አዎ አውቃለሁ፣ ይቅርታ ያለ ቦታው ሲሆን ይኮሰኩሳል። ግና አላህ የእኛን ወንጀል ይቅር የሚለን እኛ ሰዎች ይቅር ማለት የሚችል ልብ ሲኖረን ነው አይደል? አለ አቤል። ኸሊል ዝም አለ። እባክህ እምቢ እንዳትለኝ ኸሊል፣ በነቢዩ መሐመድ ይዤሃለሁ አለው።
ኸሊል አይኑን ጨፍኖ ዝም አለ። እባክህ የማረሳው ውለታ ዋልልኝ አለው። ምን አይነት ሰው ነህ? በቃ አቤል ልደውልላትና እኔ ራሴ ደውዬ አሳውቅሃለሁ አለው። አቤልም ደስ ብሎት አመሰግናለሁ አመሰግናለሁ፣ ሲመች ደውልልኝ፣ ግን ዝም እንዳትለኝ እባክህ እጠብቅሃለሁ ብሎ ስልኩን ዘጋው።
كن فيكون طاعة الله كله يكون فيكون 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 فيكون። ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። كن فيكون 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 كن فيكون። መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን ሀያልነት። ኩን ፈየኩን ኩን ፈየኩን ኩን።
ሙስጠፋ አለች ሂባ። ሙስጤ ደነገጠና ወይ አለ። ማስተረፍ አይቻልም። ማሜንም ቢሆን እያጎረስክ ጨርስ። ይህ የቤቱ ሕግ ነው። እኛ ጋር ኢስራፍ ወይም ማባከን የሚባል ነገር የለም አለችው። እሺ ሂባ ጨርሳለሁ፣ ግን ከአቅም በላይ ነው እየበላ ያለሁት። ትልቁ ስህተት ደግሞ ፊልሰን ጋ ነው። እኔን ሳታስፈቅድ ነው ያደረገችልኝ አለ። ማሜ ቀጠል አድርጎ አይ እኛ እሱን አላየንም፣ ብቻ እኛ የምናየው ካንተ ሳህን ላይ መሆኑን ብቻ ነው ሲል ፊልሰን እኮ ብላ ሁሉም ይሳሳቁ ጀመር።
ከመነሻው ከትእዛዙ አያልፍም፣ ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን።
ፊልሰን ሳታስነቃ ወደ ጆሮው ጠጋ ብላ ስማ፣ ሰውን ከወደዱ እስከ ማንነቱ ነው። ሂባ የሰራቸውን በፍቅር ስትበላላት እሷም ደስ ይላታል አለችው። ተይ እንጂ አለ ሙስጠፋ ቀስ ብሎ። ታዲያስ ይህ እኮ የፍቅር መገለጫ ነው አለችው። ወዲያው ያስተረፈውን ምግብ በትላልቅ ጉርሻ ተመግቦ ከጨረሰ በኋላ ሂባ አላት። አቤት ሙስጠፋ አለችው። እኔ እኮ ስቀልዳችሁ ነው፣ ምግቡ ጣፍጦኛል፣ የምር ገና በላለሁ፣ ከየአይነቱ ጨምሪልኝ አለትና ሳህኑን ሰጣት። ሂባም wow ማሻአላህ ብላ ከሁሉም አይነት ምግብ አድርጋ ሰጠችው። ምግቡ እንደተመቸው እያወራ በደስታ መብላቱን ቀጠለ።
ኩን ፈየኩን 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 አይሻርም።
ፊልሰን የወንድሟ ሁኔታ ገርመዋት ሳቅ እንዳያመልጣት ምላሷን በስሱ ትነክሳለች፣ ሳቋን ለመቆጣጠር ስትል። ሁሉም እየበሉ እየተጨዋወቱ ሳለ በመሃል ሙስጠፋ ግን ሂባ ምግብ የማይጨርስ ሰው ቢኖር ቅጣቱ ምንድን ነው አላት። እሱን ከምግብ በኋላ አሳይሃለሁ፣ ስትጨርስ አስታውሰኝ አለችው። እሺ ሂባ አላት። ማሜ አንድ ጥያቄ አለኝ። ይህን የመለሰ ዓለም ላይ ሀብታም ድሃው የሚኳትንነትን ነገር እሸልመዋለሁ አለ። ሁሉም ሽልማቱ ስላጓጓቸው ጠይቅ ጠይቅ አሉት። እሺ ሁለት ሁለት እድል ብቻ እሰጣችኋለሁ አላቸው። በደስታ ሁሉም ተስማሙ። በዓለማችን ምግብን ያለ ኢስራፍ በአግባብ የሚጠቀም ህዝብ ያላት ሀገር ማን ናት? አለ። ፊልሰን ሞክሪ አላት። ሳውዲ አረቢያ አለችው። እረ ፊልሰን ተቃራኒ ነው እንዴ የምታወሪው? እንደ ሳውዲ ምግብ የሚያባክን ሀገር አለ እንዴ? አላት። ተው እንጂ ያው እኔ ከሸሪዓው አንጻር አስቤው ነው አለችው። ሳውዲ ሸሪዓ በደንብ ይጠበቃል ብለሽ ነው? እርግጥ ምርጥ ባሮች አሉት አላህ። ባኪ፣ አዛኝ፣ ተቅይ፣ ነቅይ ምርጥ የአላህ ባሮች አሏት። ግን ብዙ ዜጎችን አቅፋ ስለምትኖር ብዙ ደግሞ ለቢዝነስ ስለሚሄድ የአገሪቱን ክብር አይጠብቁም። መንግስቶቹም ቢሆኑ የሚያበላሹት ብዙ ነገር አለ። ብቻ አላህ ይስቱር አለና ሙስጤስ አለው። ሱዳን አለ። ሁሉም ሳቁ። ሱዳን እርግጥ አብሮ መብላት ይወዳሉ። ማንም ሰው ሳይኖረው ካፌ ውስጥ ዝም ብሎ ከተቀመጠ كل معنا ተቀላቀለን አብረን እንብላ ይሉታል። አሊያም አስተናጋጁን ልከው የሚፈልገውን ታዘዘው ብለው ይከፍሉለታል። ባጭሩ ተሳስተሃል أيها السوداني አለው። ሁሉም ተሳሳቁ። ሂበቲስ አላት። የኛ ቤት አለች። አሁንም በድጋሜ ቤቱ በሳቅ ተሞላ። ሂበቲ አገር ነው የጠየኩት አላት። እሺ ኢትዮጵያ አለች ሂባ። ማሜ ፈገግ እያለ እኛ ምግብ አንጥልም እንዴ ነው ወይስ ከመጣል አልደረስንም ብለሽ ነው? ከአዲስ አበባ ውጪ ብዙ ኢስራፍ የለም ብዬ አስባለሁ። ብቻ መጠነኛ ነን ማለት ይቻላል። ምግብ ይጣላል፣ ግን በምግብ ቤት ደረጃ የተረፉ ምግቦችን ቡሌ እየተባለ ለጎዳናና ለጎዳና ተዳዳሪ በመስጠትና በመሸጥ እንዳይባክኑ እየተደረገ ነው። በቤት ውስጥ ግን አንዳንድ የሀብታም ቤቶች ላይ ምግቦች ይደፋሉ በአሳዛኝ ሁኔታ አለና እሺ ፊልሰን የመጨረሻ እድል አለሽ፣ ብቻ ብዙ ሙስሊሞች የሚኖሩባት ሀገር ናት፣ ሞክሪ አላት። ኢንዶኔዥያ አለች ሂባ ቀድማ። You are right ሲል yes ሽልማቴን አለች ሂባ። ኧረ ሂበቲ ተረጋጊ እንጂ ትክክል ያልኩት እኮ ሙስሊም የሚበዛባት ሀገር እንደ ዓለም ኢንዶኔዥያ ታዋቂ ናት ለማለት ነው እንጂ መልሱን አላገኘሽውም። እርግጥ እንደ ዓለም በጣም ታዋቂ ሀገር በብዛት የምትታወቀው ኢንዶኔዥያ ናት። እርስዎ እድሎትን ጨርሰዋል የተከበሩ አለ ማሜ ለእህቱ። ሙስጤ ሞክር አለው። I think Turkish አለ። Yes ቱርክ በትክክል መልሰዋል ሲል ቱርክ እስታንቡል አለች ፊልሰን። Yes እስታንቡል አንካራ ምርጥ መሪ አላት ረጀብ ጠይብ ኤርዶጋን፣ ምርጥ ህዝቦች አላት። ይገርማችኋል አይደለም ቤታቸው ሆነው ምግብ ቤት አዘው አያስተርፉም። ከተንጣለለ ባለ ደረጃ ኮከብ ሆቴል ውስጥ ገብተው ከጠረጴዛው ላይ የወደቀውን አሊያም የተንጠባጠበውን ሁሉ ያ ሁሉ ሰው ባለበት ያለ እፍረት እየለቀሙ ይበላሉ። አጽድተው ይነሳሉ። ቆሎ እንኳን ቢሆን ከእጃቸው ወድቃ አትቀርም። ለምግብ ትልቅ ክብር አላቸው። ረሱሉል አሚን አለይሂ ሰላቱ ወሰላም እንዲህ ነበሩ። ምግብ አያሸቱም፣ እጭ አይሉም፣ ኡፍ አይሉም። በጣም ትኩስ ነገር አይጠቀሙም። ምግብ ካልተመቻቸው ጠገብኩ አልሐምዱሊላህ ብቻ ይላሉ እንጂ አልተመቸኝም ብለው አንሱ ብለው አይገፈትሩም። ሲጨርሱ እጃቸውን ይልሱ ነበር። መላሱ ደግሞ ሳይንቲስቶች ባጠኑት ጥናት መሰረት ምግብ በደንብ ጨጓራችን እንዲፈጭ ከእጆቻችን ያሉ የምንመጣቸው ንጥረ ነገሮች ምግባችን እንዲቀላጠፍ፣ ጨጓራችን እንዲፈጭ እና ውስጣችን እንዳይረበሽ እንደሚያደርጉ አግኝተውታል። እናም በጣም ያስደስተኛል የቱርኮች ጉዳይ አለ። ሁሉም በጣም ገረማቸው።
هيا لله كن فيكون كن فيكون.
ሙስጤ አሁን ሀብታም ድሃው የሚኳትንበትን ነገር ሽልማቴን ሸልመኝ እፈልጋለሁ አለ። እሺ፣ ሀብታም ድሃው የሚባክንለት ጧት ወጥቶ ማታ የሚገባው ይህን ሆድ ለመሙላት ምግብ እህል ፍለጋ ነው። ሰው አንድ ቁርጥ እንጀራ ከወጡ ሁሉ አድርገሽ ስጪው ሂበቲ አላት። ሁሉም በሳቅ ወደቁ።
አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው።
ከሳቃቸው እንደተመለሱ ግን እውነትህን ነው በጣም ይገርማል አለች ፊልሰን። ሂባ ሙስጠፋን ሽልማትህን ልስጥህ አለችው። ሐቂቃ ቆንጆ ምሳ ነው እጅሽ ይባረክ አላትና እሺ ሊል ሲል ሂባ ቀጠል አድርጋ አይ ዘይነባ ነች የሰራችው አመስግኑልኝ እሷን አለች ሂባ። ከሆነማ ብሎ በሆዱ አረ ሂባዬ ይቅርብኝ ከአቅም በላይ በላው እኮ ደግሞ ሌላ ቀን ኢንሻአላህ አንቺ ስትሰሪ ሽልማቴ መጥቼ ወስዳለሁ አላት። ሂባም እየሳቀች እሺ ካለች በኋላ ሂባ በምግብ በኩል ግንዛቤ መፍጠር ስለፈለገች ሙስጠፋና ፊልሰን ኑ ተከተሉኝ አለቻቸውና ወደ መታጠቢያ ክፍል ከወሰደቻቸው በኋላ ወደ ውጭ ይዛቸው ሄደች። ከቤቱ ጀርባ ከፍ ተደርጎ ቆርቆሮ ተዘርግቷል። ብቅ ብለው ሲመለከቱ የአዋፋት አይነት ሞልተዋል። የተጣለውን ምግብ ይለቅማሉ። ሙስጠፋ በመሰላል ወጣና አዋፋቶቹን ሲቀርባቸው አይሸሹትም። እንደውም ቀረቡት። ምንድነው የሁሉ ጉድ አለ። አይዞህ ለምደዋል፣ የሆነ ነገር ልሰጣቸው መስሏቸው ነው አለችው ሂባ። እጁን ዘረጋ። ከእጁ ላይ አረፉበት። በጣም ደስ አለው። ፊልሰንም ወጥታ ተመለከተች። በጣም ደስ አላት። አይ ጓደኛዬ ሂባዬ አሁንም ገና አላወቅኩሽም ማለት ነው አለቻት። ባደረገችው ነገር ውስጧ ተደስቶ ሂባም ይህ ምግብ ከደረቀ ብዙ አይመገቡትም አንዳንድ ወፎች ሲቀሩ። ልክ ምግቡ ሲደርቅ ዘይነባ ወጥታ በትሪ ነገር ተሰበስበውና ከውጭ የለመዱ ውሻዎችና ከቆሻሻ ገንዳ የሚመጡ አህያዎች አሉ። ለነሱ ንጹህ ቦታ ይቀመጥላቸዋል። በደንብ ይበሉታል። ለነሱ ብለን ደግሞ ምግብ አናስተርፍም፣ ከአቅም በላይ ሲሆንና አንዳንዴ ሲያጋጥም ነው እንጂ ሆን ብለን ለነሱ ምግብ እንሰራለን። ዘይነባ ገበያ ሂዳ በርከት ያለ ጥራጥሬ ገዝታ ትመጣለች አለች ሂባ። ሰን እንዲሁ የኔ ቢጤ ሲመጣስ እኛ አሁን ቤት የሆነ ነገር ከተረፈ ንጹህ ነገር እንሰጣቸዋለን። እነዚህ ግን አዋፋቶቹ ከበሉት እንዴት ነው የምታደርጉት? አለች ፊልሰን። አይ ከተረፈ ንጹህ ምግብ መስጠት ክፉ አይደለም። እኛ ግን ካልተነካካ ምግብን የምንሰጠው። ምክንያቱም አላህ በቁርአኑ እንዲህ አላለም? በሱረቱ ዕምራን 92 ላይ أعوذ بالله من الشيطان الرجيم لن تنالوا البر حتى تنفقوا مما تحبون وما تنفقوا من شيء فإن الله به عليم። የምትወዱትን እስከምትለግሱ ድረስ በጎን ስራ ዋጋውን አታገኙም። ከምንም ነገር ብትለግሱ አላህ ያውቀዋል። ማለት የምንወደውን ነገር መስጠት መቻል አለብን። ከምትወጁ ቀሚስ፣ ከምትወጁ አልባሳት፣ ከአዳዲስ ልብሶች ውስጥሽን ከሚያስደስቱሽ አውጥተሽ ስትሰጪ፣ ከምግቡም ቢሆን ውስጥሽ የምትፈልጊውን ነገር ስትሰጪ ነው አላህ ዘንድ የሚቀርብ ነገር መሰጠት ያለበት እንዲህ አይነት ነገር ነው። ማለት አሮጌ ልብስ ብትሰጪ አላህ ዘንድ አይቀበለውም ማለት አይደለም፣ ግን ደረጃቸው የምር ይለያያል። ኢማናችንም ካሚል የሚሆነው እንዲህ ስናደርግ ነው። ይህን ስልሽ የትኛውንም ምግብ ጥሩ እስከሆነ ድረስ ብንሰጣቸው ተጠቃሚዎች ናቸው። ኡስታዛ አንቺን ማስተማር ሳይሆን ሙስጤ ወደ ሁለተኛው አገሩ ሲመለስ በደንብ እንዲያስተምር ብዬ ነው አለች ሂባ። ፊልሰንና ሙስጤ በሂባ ስራ ተደንቀው ወደ ቤት ገቡ።
طاعة الله የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን።
ሂባ ተጫዋቱ ቡና ይዤ ልምጣ ብላ ወደ kitchen ስትሄድ ስልኳ ወዲያው ጮኸ።
فيكون።
ሙሐመድም ሂባ ሂባ እያለ ቢጣራም ስላልሰማቸው ስልኩን ሲመለከት ኸሊሊ ይላል። አነሳውና hello አለ ማሜ። Hello፣ ይሄ ሂባ ስልክ አይደለም አለ ኸሊል። ማሜ ነው አለ ኮስተር ብሎ። ይቅርታ ማግኘት ይቻላል አለ ኸሊል። ስራ ላይ ናት፣ በኋላ ትደውልልሃለች አለው። ኸሊልም እሺ አመሰግናለሁ ብሎ ስልኩን ዘጋውና ኸሊል በቃ ያ ሰው አግብቷታል ማለት ነው ብሎ ውስጡ በጣም አዘነ። መኪያ የአባ ጀማል ልጅ ጋር ልጀምር እንዴ ወይንስ ፊልሰን ጋር? ማለት ማግባት እንዲህ በጣም ቀላል ነገር ከሆነ እንዴ አለና በሐሳብ እየተብሰለሰለ እናቱንና እማማ ኸዲጃን እቤት ዱዓ ለማስደረግ የሚፈልጉትን ነገር ገዝቶ ለመግባት እያሰበ ጉዞውን ቀጠለ።
ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን።
ብስሚላህ ክቡራትና ክቡራን ውድ ዶክተር ዘይነት ቲዩብ ፌዝ ዋሲል ዋትስአፕ group እና የቴሌግራም አባሎቻችን የፕሮግራም ደርሳችሁ በሙሉ ከአጽናፍ እስከ አጽናፍ ድረስ ሰላም በእናንተ ላይ ይሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት አያችሁት ፕሮግራሙን? መሳጭ ቆንጆ ፕሮግራም እንደሆነ የዛሬው ተስፋ አደርጋለሁ። ምክንያቱም እንግዲህ መጀመሪያው ላይ በጣም ከባድ ነገሮችን መመልከት ችለናል። እናትየቱ ያው እንግዲህ ከጠንቋዩ ጋራ አውርታ ይዛው ያሰበችው ነገር በጣም ከባድና አላህ ይስጥር። ሌላው እንግዲህ የአቤል ስህተት መስራትና በዚሁ መጀመሪያ እንግዲህ አንዳንድ መጥፎ ስራ ስንጀምር አሁን እናትየቱ ምነው ባልገባሁበት ማለት ትጀምራለች። በዚህ አጋጣሚ አንዳንድ መጥፎ ነገሮችና ወንጀል ነገሮችን በፈጸምን ቁጥር እመኑኝ ደስታው የሚታጣው ከአድራጊው እንጂ ከተደራጊው አይደለም። ለጊዜው ያኛውንም ህይወት መረበሹ አይቀርም፣ ሲሕርም ይሁን ሌላም መጥፎና ሒስድም ይሁን ማለት ነው። ግን የተደረገበት ሰው ተደርጎብኛል ብሎ ስለማያስብ ሁሌም ግንኙነቱ ወደ አላህ እየቀረበ ይመጣል። የሆነ ችግር ሲፈጠርበትና ሲጨንቀው እጁን መዘርጋት ይጀምራል። ምናልባትም ግን በዚህ አጋጣሚ ሲሕር የሚደረግባቸው ሰዎች አሊያም መጥፎ ነገር የሚደረግባቸው ሰዎች አላህ ወደ እነሱ እንዲቀርቡ የፈለጋቸውም ሰዎች ሊሆኑ ይችላሉ። ለምን? ገንዘብ በማግኘታቸው or ጥሩ ሚስት በማግባታቸው or ጥሩ ልጆች ስላላቸው በዱንያ busy ሲሆኑ ወደ አላህ እንዲመለሱ ሲፈልግ በሆነ ነገር ሊያስነካቸው ይችላል እንጂ አላህ እስከ መጨረሻው እንዲጣላቸው ፈልጎ አይደለም። ሲሕርም ሲደረግባቸው አየር ላይ ማክሸፍን አላህ አቅቶት አይደለም። ነገር ግን አንዳንድ ጊዜ አላህ ባሮቹን ሲወድ ወደ እሱ እንዲመጡ ሲፈልግ የሚያስደስታቸውን ነገሮችና ከሱ የሚርቅበትን መንገዶች ይዘጋና ወደ አላህ እንዲመለሱና እጅ እንዲሰጡ ያደርጋቸዋል። እናም ለጊዜው ሊፈተኑ ይችላሉ። ከጊዜ በኋላ ግን ቁርአን ቢቀራባቸውም ባይቀራባቸውም አላህ በራሱ ረሕመትና እዝነት በሱ ቁዋነት ብቻ ያንን ሙሲባ ያነሰዋል። ግን ምን ይፈልጋል? አላህ ወደ እናንተ ወይም ወደ እሱ እንድንመለስ ሲፈልግ እንዲህ አይነት ነገሮችን ያደርጋል። አሲሕሩ ሐቁን ወልዐይኑ ሐቁን፣ ሲሕር ሐቅ ነው። አይን ሱም አይንም አለ፣ እሱም ሐቅ ነው። እናም እንግዲህ ሴትዮዋ መጨነቅ ጀምራለች። እነሱ እዚህ ቢረበሹም አንድ ቀን ተደስተዋል። እሷ ግን ሁሌም ጭንቀት ውስጥ ናት። ልጅ ልትታመም ትችላለች፣ ልትሞትብኝ ትችላለች፣ ሊጣሉ ይችላሉ፣ ሊጎዳት ይችላል፣ ላይፋቱ ይችላሉ ምናምን ብታቀብኝስ እኔ መሆኔን ሌላም በርካታ ነገሮች ውስጧን እያስጨነቀታለ። Even ቤተሰቦቹ ባሏ፣ ቤተሰቦቿ ሁሉ አያውቁም ይሄ ነገር ቢያውቁ ምን እንደሚያደርጓት እና ከልጇ ጋር እንደምትለያይ ታውቃለች። እና ጭንቀቱ ከነሱ ይልቅ አድራጊዋ ላይ በርክቷል ማለት ነው። ስለዚህ ሁሌም መጥፎ ነገር የሚሰራ ሰው በሙሉ በደስታ ውስጥ አይደለም። ልነግራችሁ የሚችለው ነገር ቢኖር ባለፈው እንደነገርኳችሁ ሐሲድና መሕሱድ ይለያያል። ሐሲዱ ወይም መጥፎ ስራ ምቀኛ የሆነው ሰውዬ ነው የሚቸገረው። ለምን ምን ላርግበት እያለ ሁሌ ነው የሚያስበው። የሚመቀኘው ሰውዬ ግን ባለጸጋው ሰውዬ ግን ይበላል፣ ይጠጣል፣ ይተኛል፣ እረፍት ነው።
ራሳችንን መልሶ መጥፎ ነገር ይጎዳናል። ጥንቃቄ እናድርግ፣ ተውበት እናድርግ፣ ወደ አላህ እንመለስ። እመኑኝ ሲሕር የሚያደረገ ሰው፣ ሌላም መጥፎ ነገር ያደረገ ሰው ለትንሽ ጊዜ ብቻ ነው። ከዛ በኋላ ግን ያ ጉዳይ ወደ ራሱ ተመልሶ ይሄኛው ያማረ ሀያት እንደሚኖር እንዳትዘነጉት። ሌላኛው እንግዲህ አቤል ላጠፋው ጥፋት ማካካሻ መስሎት እንደዚህ አይነት ነገሮችን አድርጓል። ኸሊል ደግሞ እንግዲህ በደወለው ጥሩ ስሜት እየተሰማው አይደለም። በጣም የሚገርሙ ነገሮችን መመልከት ችለናል። ዛሬ ግን ማውራት የምፈልገው ምግቡ ላይ ላውራ እስኪ። ምግብ ላይ በደንብ አውርተዋል። ሐቂቃ ቱርክ ሀገሮች ላይ እኔ ኖሬያለሁ ከቱርኮች ጋር በዚህ አጋጣሚ ለአንድ አመት ሙሉ ማለት ነው። አንድ ሙሉ ቤት ውስጥ ማለት ነው። መገናኛ አካባቢ ላይ FCD የሚባል ድርጅት ነበረ። ምንድነው Foundation for Community Development ምናምን የሚል አንድ የቱርኮች ድርጅት ነበር እና አንድ አመት አብረን ስንኖር እዛ ቦታ ላይ 33 ተማሪዎች ነበርን እና በጣም በሚገርም ሁኔታ ምግብ ጠረጴዛ ላይ ይልሳሉ፣ ያነሳሉ። ሆቴል ላይ እንዲለቅመው ነው የሚበሉት። አንዲት ምግብ ጠብ ካለች እኛን በጣም ይቆጡን ነበር አስታውሳለሁ። እና ለምግብ ያላቸው ክብር በጣም ከባድ መሆኑን ነው ለማመላክተው። ረሱል አሚንም እንግዲህ እንዴት ለምግብ ኢሕቲራም እንደነበራቸው የምታዩት ነገር ነው። እንፈተንበታለን። ሐቂቃ አገራችን ኢትዮጵያ ምስኪን የለም ይላሉ ሰዎች። አገራችን 90% እኔ ምስኪን ነው ብዬ ነው የማስበው። መስጂድ ሂዳችሁ በፌስታል በፌስታል አድርጋችሁ ምግብ መስጠት ትችላላችሁ። ስትወጡ ስታልፉ አንዳንድ መስጂዶች በር ላይ ቁጭ የሚሉ ሰዎች አሉ። በየአስፓልቱ የተዘረጉ አሉ። የጎዳና ተዳዳሪዎች ሰዎች አሉ። በጣም በርካታ ምስኪኖች አሉ። አንዋር መስጂድ፣ ቄራ መስጂድ ብትሄዱ፣ አንዋር በኒ መስጂድ ብትሄዱ ገንዘብ ካላችሁ ሐቂቃ አብልታችሁ አጨርሱትም ሰውን። ሁሉም የሚፈልግ የሚበላ ሰው ነው። ስለዚህ ኢስራፍ አናድርግ። ምግብ በአቅም ልክ እናቅርብ። ሲያልቅ እየጨመርን እንሂድ። አዲስ ምግብ ከምናቀርብ ያለው ምግብ ጨርሰን በልተን ከዛ ደግሞ ድጋሚ የምንበላበትን መንገድ እንሞክር እና በተቻለ መጠን ሰው እንዲሳቀቅ ማድረግ ሳይሆን ሂደቱን እንዲያውቅ የማስተማር ሂደትና ኢስራፍ ከማድረግ ራሳችንን ቆጥብ። ሳውዲ አረቢያ ያላችሁ እህቶችና ወንድሞቼ አዲስ ምግብ ከምታቀርቡ ሊላሂ ተዓላ ብላችሁ መጀመሪያ እነሱ የበሉትን ዙባላ ውስጥ ወይም ቆሻሻ ውስጥ ከመጣላችሁ በፊት እናንተ ተመገቡት። አቅም ካላችሁ ጨምራችሁ ብሉ፣ ካልሆነ በዛው ተብቃቁ። ራሳችሁን ያን ያህል እንድትጎዱ ፈልጌ አይደለም። ራሳችሁን በማትጎዱበት መልኩ እንደዛ አድርጋችሁ ኸይር ስራዎችን ስሩ፣ ዱዓም አድርጉ። ለምግብ ክብር ይኖራል። ምክንያቱም ሳውዲ አረቢያ ያላችሁ እህቶቼ አሁንም ቢሆን የሄዳችሁት እመኑኝ የሚበላ ነገር ለማግኘት ነው። የመጀመሪያው ሰው ልጅ እዛ መጠለያ አለ፣ ልብስ አለ፣ የተንደላቀቀ ህይወት ቀጣይ ህይወቶች ናቸው። የሰው ልጅ ግን ያለ ምግብ ከ3 ቀን ከ5 ቀን በላይ መቆየት አይችልም። ያለ ልብስ ግን ምናልባት እድሜ ልክም ሊኖር ይችላል በቤት ውስጥ ተሆኖ። እራፊ ልብስ ትንሽ ገላን የምትሸፍን ልብስ ለብሰው እስካሁን ድረስ ዘላን የሚባሉ ሰዎች አሊያም ደግሞ ዱር አደሮች ሰዎች አሁንም ይኖራሉ፣ ያለ ልብስ ይኖራሉ። ያለ ምግብ ግን መኖር አይችሉም። ለዚህ ምግብ ስንል ዓለምን እናዳርሳለን፣ ልንሰርቅም ሰውም ልንደፍር እንችላለን፣ ብዙ ነገሮችን እናደርጋለን። ስለዚህ ለምግብ ክብር ይኖራል። እናም ኢንሻአላህ group ላይ join በማለት ስለ ምግብ እንወያያለን بإذن رب المولى። የመጀመሪያ ፕሮግራማችን የሚሆነው ከዛ ውጪ ቀጣይ ፕሮግራሞችን የምናየው ይሆናል። ዶክተር ዘይኔ አብዱልባሲጥ ነበርኩ። ይህን ፕሮግራም share በማድረግ የራሳችሁን አስተዋጽኦ እንድታደርጉ ከወዲሁ መልእክቴን አስተላለፍኩኝ። መገናኛ ቲዩብንም በዚህ አጋጣሚ ኃላፊነቱን ከአንተው እየሰጠሁኝ ከወዲሁ ተለየሁ። والسلام عليكم ورحمة الله تعالى وبركاته።
كن فيكون، كن فيكون، كن فيكون، كن فيكون، كن فيكون، كن فيكون، كن فيكون። መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን